ትግራይን እከላከላለሁ፣ እስከ ናይሮቢን እቆጣጠራለሁ የሚሉት አወዛጋቢው ጄኔራል ሚኒሊክ አያታችን ነው ያለው 4 ኪሎን በሰጠው ክብር ያሳፈረው ወፈፌው ጄኔራል። ጤና ይስጥልን የተወደዳችሁ ሸገር ታይምስ ቤተሰቦች፣ እንደምን አላችሁ? በመግቢያችን ላይ ያስደመጥናችሁን አበይት ጉዳዮች በዕለቱ ልዩ መረጃችን እንዳስሳለን። እያዳመጣችሁን አብራችሁን ቆዩ። የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ልጅና የኡጋንዳ ጦር ከፍተኛ መኮንን የሆኑት ጄኔራል ሙሃዚ ካይኔሩጋባ አነጋጋሪ የሆኑ አስተያየቶችን መስጠታቸውን ቀጥለዋል። የኡጋንዳ የምድር ጦር አዛዥ የሆኑት ጄኔራል ሙሃዚ ካይኔሩጋባ ኢትዮጵያን ጨምሮ የተለያዩ ሀገራትንና መሪዎችን የሚመለከቱ ጉዳዮችን በመጻፍ ቅሬታን ሲፈጥሩ ቆይተዋል። በተለይ የሰሜን ኢትዮጵያው ጦርነትን ተከትሎ በማህበራዊ ሚዲያ ገጻቸው ላይ ባሰፈሯቸው መልእክቶች ምክንያት በኢትዮጵያውያን ዘንድ መነጋገሪያ ለመሆን በቅተዋል። ጄኔራል ሙሆዚ ካይኔሩጋባ ከ2 ቀናት በፊት በይፋዊ የትዊተር ገጻቸው ላይ ትግራይን እከላከላለሁ ብለው ካሰፈሩ ከሰዓታት በኋላ ዳግማዊ ምኒልክ አያታችን ናቸው በማለት ኢትዮጵያን የተመለከተ ሌላ ትዊት ለጥፈው ነበር። በአፍሪካ በስልጣን ላይ ለረጅም ዓመታት በመቆየት ከሚጠቀሱት አንዱ የሆኑትን አባታቸውን ዮዌሪ ሙሴቬኒን በመተካት ቀጣይ የኡጋንዳ መሪ ሊሆኑ ይችላሉ የሚባሉት የጦር መሪ ሰኞ ዕለት በኬንያውያን ዘንድ መነጋገሪያ ሆነዋል። ጄኔራሉ ምንም ባልተፈጠረበት ድንገት ብድግ ብለው እኔና ሰራዊቴ የኬንያን መዲና ናይሮቢ ለመያዝ 2 ሳምንታት ይበቃናል ሲሉ በትዊተር ገጻቸው ላይ ጽፈዋል። ጄኔራል ካይኔሩጋባ ከቅርብ ጊዜ ወዲህ በማህበራዊ ሚዲያ ገጻቸው ላይ ስለ ኢትዮጵያና ኬንያ እያነሱ መጻፋቸው ከሀገራቸው መንግስት አቋም ጋር የሚያያዝ ስለመሆኑ የሚታወቅ ነገር ባይኖርም አነጋጋሪ በመሆን ትኩረትን ስበዋል። ይህንንም ተከትሎ የኡጋንዳ የውጭ ጉዳይ ሚኒስቴር ማክሰኞ መስከረም 24 2015 ባወጣው መግለጫ ላይ የጄኔራሉን የትዊተር መልእክት በቀጥታ ሳይጠቅስ ከጎረቤት ኬንያ ጋር ስለሚኖር ሰላምና ትብብር ቁርጠኛ መሆኑን ገልጿል። ይህንንም ተከትሎ የኡጋንዳ የውጭ ጉዳይ ሚኒስቴር እሁድ መስከረም 22 ቀን 2015 ዓ.ም በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ትግራይ ሁሌም በልቤ ያለች፣ ትግራይን እንድወድና እንድከላከል ከፈጣሪ ከኢየሱስ ክርስቶስ የመጣ ትዕዛዝ ነው ብለዋል። በተመሳሳይ ዕለት ከሰዓታት በኋላ ደግሞ ጄኔራሉ ኢትዮጵያን በተመለከተ ባሰፈሩት ሌላኛው ጽሑፍ ዳግማዊ ምኒልክ አያታችን ናቸው። ኢትዮጵያ የምስራቅ አፍሪካ አካል ናት፣ እንድትወድም አንፈቅድም፣ ሁሉንም የኢትዮጵያ ሕዝብ እንወዳለን ሲሉ ጽፈዋል። የ48 ዓመቱ ጎልማሳ ከዚህ ቀደም ኢትዮጵያን የተመለከተ በተለይ ደግሞ ከትግራይ ጋር የተያያዙ አስተያየቶችን ሰጡ ነበር። ጄኔራሉ የኢትዮጵያ እርስ በርስ ጦርነት አንድ ዓመት በደፈነበት ጥቅምት 2014 ዓ.ም ላይ የትግራይ ኃይሎችን ደግፈው ትዊት አድርገው ነበር። የትግራይ መከላከያ ኃይሎች የቆማችሁበትን ዓላማ ደግፋለሁ፣ የትግራይ እህቶቻችን የደፈሩና ወንድሞቻችን የገደሉ መቀጣት አለባቸው ሲሉ ጽፈው ነበር። ይህን የጄኔራል ሙሆዚ ትዊት ተከትሎ የኡጋንዳ መንግስት አስተያየቱ የጄኔራሉ እንጂ የጦሩን አቋም አይወክልም የሚል ማስተባበያን ሰጥቶ ነበር። በተጨማሪም ጄኔራሉ ከሀገራቸው ከፍተኛ ባለስልጣናት ጋር ከጥቂት ወራት በፊት ወደ አዲስ አበባ በመምጣት ጉብኝት ያደረጉ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋርም ተገናኝተው ነበር። እስካሁን ድረስ ይህ ሰው በአባቱ መልእክተኛ ሆኖ ደብዳቤያቸውን ወደ ተለያዩ ሀገራት ይዞ ይዞራል እንጂ በሀገር መሪ ደረጃ ጥሪ ተደርጎለት አያውቅም። ከጠቅላይ ሚኒስትር አብይና ፖል ካጋሜ ውጪ የኡጋንዳ የምድር ጦር አዛዥ የሆኑት ጄኔራል ሙሃዚ ካይኔሩጋባ የጎረቤት ሀገር ኬንያ መዲናዋን ናይሮቢን በተመለከተ በትዊተር ገጻቸው ላይ የለጠፉት ሐሳብ ስላቅ ይሁን ጽኑ ፍላጎት ኬንያውያንን ያስደሰተ አልነበረም። ጄኔራሉ እኔና ሰራዊቴ ናይሮቢን ለመያዝ 2 ሳምንት ቢወስድብን ነው ብለዋል። ቀጠል አድርገውም ጦራችን ናይሮቢን ከተቆጣጠረ በኋላ የት መኖር መጀመር አለብኝ፣ ዌስትላንድስ ወይስ ሪቨርሳይድ ሲሉ የናይሮቢ አካባቢዎችን በመጥቀስ ትዊት አድርገዋል። መለስ አድርገውም በዚህ መጠን የኬንያ ወገኖችን ካበሳጨው ይበቃኛል፣ 2 ሳምንትማ ረጅም ነው ሲሉ አስፍረዋል። ይህ የጄኔራሉ ትዊት ግን ኬንያውያንን ያስቆጣ ሆኗል። አንዳንዶች ሙሴቬኒ የሰፋቸውን ሙሉ ልብስ ለብሰው የሚያሳይ ምስል በማያያዝ ቅድሚያ የአባትህን ልብስ ሰፊ ተቆጣጠር በሚል ምላሽ ሰጥተዋል። ከሰኞ ጀምሮ ኬንያውያን በማህበራዊ ሚዲያ መድረኮች ላይ የጄኔራሉን ጉዳይ በማንሳት ትችት እየሰነዘሩ ሲሆን አንዳንዶቹም ጄኔራሉ እንደሚባለው የአባታቸውን ስልጣን የሚረከቡ ከሆነ ለሀገራቸው ስጋት ሊሆኑ ይችላሉ ሲሉ ጽፈዋል። ሌሎች ደግሞ በኬንያና ኡጋንዳ መካከል ያለውን ዲሞክራሲ በማነጻጸር የሙሴቬኒ ቤተሰብ ኡጋንዳውያንን ዲሞክራሲያዊ ስርዓት ነፍገዋል ሲሉ ተችተዋል። ይህን የጄኔራሉን አስተያየት ተከትሎ የኬንያ መንግስትም ሆነ የኡጋንዳ ባለስልጣን በይፋ ያሉት ነገር የለም። ኬንያን በተመለከተ ለመጻፍ የገፋፋቸው ተሰናባቹ ፕሬዝዳንት ጉዳይ ነው። ጄኔራል ካይኔሩጋባ ኬንያን በተመለከተ ሌላ ጽሑፋቸው ከቀድሞ ፕሬዝዳንት ኡሁሩ ኬንያታ ጋር ያለኝ ብቸኛው ችግር ለሶስተኛ ዙር አለመወዳደራቸው ነው ብለዋል። በኬንያ ሕገ መንግስት መሰረት አንድ ፕሬዝዳንት ሀገር መምራት የሚችለው ለሁለት የስልጣን ዘመን ብቻ ነው። በዚህ መሰረት ኡሁሩ ከ2 ወራት በፊት በተካሄደው ምርጫ ሳይሳተፉ ስልጣን አስረክበው መንበራቸውን ለቀዋል። ጄኔራል ካይኔሩጋባ ግን ከተወዳጁ ትልቁ ወንድሜ ጋር ያለኝ ብቸኛ ችግር ለሶስተኛ ዙር አለመወዳደሩ ነው፣ በቀላሉ ማሸነፍ እንችል ነበር ሲሉ ጽፈዋል። አነጋጋሪው ጄኔራል በኡጋንዳ ጦር ሰራዊት ውስጥ ከፍተኛ ስልጣን ያላቸው ሲሆን የሚሰጧቸው አስተያየቶችም መነጋገሪያ ከመሆን አልፈው ቁጣን እያስከተሉ ነው። ጄኔራል ሙሆዚ ካይኔሩጋባ በተለይ በትዊተር ላይ የሚያሰፍሯቸው አነጋጋሪና አወዛጋቢ ፖለቲካዊ አስተያየቶች በርካታ ተከታዮችን እያፈራላቸው ነው። ከዚህ አንጻር ግባቸው መነጋገሪያ በመሆን በርካታ ተከታዮችን ማግኘት ነው የሚሉ ሰዎችም አሉ። ይህን መሰል አካሄድ ደግሞ ዶናልድ ትራምፕና የብራዚሉ ፕሬዝዳንት ጄር ቦልሶናሮ ከዚህ ቀደም ተጠቅመውበት ወደ ስልጣን ማማ እንዲወጡ አግዟቸዋል። የኡጋንዳ መንግስት ጄኔራሉ ትዊተር ላይ በሚያሰፍሯቸው መልእክቶች ዙሪያ ብዙ ጊዜ ዝምታን የሚመርጥ ሲሆን፣ አንዳንድ ጊዜ ግን የጄኔራሉ ሀሳብ የአገሪቱ መንግስት አቋም ሳይሆን የግለሰቡ አስተያየት ነው በማለት ያስተባብላል። አሁንም ኬንያውያኑ ከጄኔራሉ ሳይሆን የኡጋንዳ መንግስት በይፋ የጄኔራሉን ጽሑፍ የሚያስተባብል ምላሽ እንዲሰጥ እንደሚፈልጉ በማህበራዊ ሚዲያዎች ላይ እየጠየቁ የነበሩ ሲሆን ይፋዊ መግለጫም ወጥቷል። የኡጋንዳ የውጭ ጉዳይ ሚኒስቴር የጄኔራሉን የትዊተር መልእክት ሳይጠቅስ በተዘዋዋሪ የተሰነዘረው ሀሳብ የመንግስት እንዳልሆነ ገልጿል። በዚህም የኡጋንዳ መንግስት ከየትኛውም አገር ጋር የሚኖረው ግንኙነትን በተመለከተ ከማህበራዊ ሚዲያ ላይ በሚገኙ እንዲሁም በማህበራዊ ሚዲያዎች በኩል የሚተላለፉ መልእክቶች አማካይነት አይሆንም ብሏል። ጨምሮም ኡጋንዳ ከኬንያ መንግስትና ሕዝብ ጋር ላለው ግንኙነት ከፍተኛ ዋጋ እንደምትሰጥና ይህም የበለጠ ተጠናክሮ እንዲቀጥል እንደምትፈልግ ገልጿል። ጄኔራሉ ግን በትዊተር ላይ ያሰፈሩት መልእክት የቀሰቀሰውን ቁጣ ተከትሎ ማስተባበያ፣ ምላሽ ወይም ማብራሪያ ሳይሰጡ ሌሎች ጉዳዮችን በማንሳት ትዊት ማድረግ መቀጠላቸው በርካቶችን ግራ አጋብቷል። ዛሬ ውሏቸውን ደግሞ ዩጋንዳ፣ ኬንያና ታንዛኒያን በአንድ ላይ በመጨፍለቅ የምስራቅ አፍሪካ አንድ ሀገር እመሰርታለሁ እያሉ ነው። ላሰቡት አዲስ ሀገር ደግሞ አባታቸውን ሙሴቬኒ ፕሬዝዳንት፣ የኬንያውን ፕሬዝዳንት ዊልያም ሩቶ ምክትል፣ ኡሁሩ ኬንያታን የውጭ ጉዳይ ሚኒስትር እንዲሁም ፖል ካጋሜን ደግሞ ኢታማዦር ሹም አደርጋለሁ ሲሉ በአወዛጋቢነታቸው ቀጥለዋል። ልዩ መረጃችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።